ብርጋዴር ጀኔራል ተፈራ ማሞ በአሸባሪነት እንደሚከሰሱ ተነገረም። የወልቃይት በጀት የትግራይ ወይንስ የአማራ ክልል የሚለው ጥያቄ በተወካዮች ምክር ቤት ውዝግብ አስነሳም። ለተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ የተፈቀደው የ10 ሺህ ብር ዋስትና ውድቅ ተደረገም። የኢትዮጵያ ወታደራዊ ድሮኖች ዋና አቅራቢ እንደሆነች የሚነገርላት ቱርክ ድጋፌን አጠናክሬ እቀጥላለሁ አለች። ፕሬዚዳንት ኢሳያስ አፈወርቂ ሶማሊያን ማስጠንቀቃቸው ተነገረም። ይህ አራት ኪሎ ሚዲያ ነው። የቤተሰባችን አባል ለመሆን ገጻችንን subscribe ያድርጉም። መረጃዎቻችን ፈጥነው እንዲደርሷችሁም የደወል ምልክትን ይጫኑ። ወደ ዕለታዊ ወሬዎቻችን እናልፋለን። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር በኤርትራ ስልጠናቸውን የተከታተሉ የሶማሊያ ወታደሮችን ወደ ሀገራቸው እንዲመለሱ አልፈቅድም ማለቱ ተነገረም። አስመራ ይህን ማለቷ የተሰማው በሳዋ ወታደራዊ ስልጠና ለወሰዱ ወጣቶች ሞቃዲሾ 50 ሚሊዮን ዶላር ትክፈለኝ ካለች በኋላ ነው። ሁለቱ ሀገራት በተሰናባቹ የሶማሊያ ፕሬዝዳንት መሐመድ ፈርማጆ የስልጣን ዘመን በወታደራዊ መስክ አብረው ለመስራት ቢስማሙም ወደ ኤርትራ ያመሩት ወጣቶች ጉዳይ ግን በተደጋጋሚ እያወዛገበ ይገኛል። ከወራት በፊት የሶማሊያ ፖለቲከኞች ለስልጠና ወደ አስመራ ያመሩት ወታደሮች በትግራይ ጦርነት ሲሳተፉ ሕይወታቸው አልፏል የሚል ስሞታም ማቅረባቸው ይታወሳል። ይህን ተከትሎም ወደ ኤርትራ ልጆቻቸው ያመሩ እናቶች የአገሪቱን መንግስት በመቃወም ድምፃቸውን ሲያሰሙ ቆይተዋል። ሶማሊያ በርካታ ወጣቶችን ለወታደራዊ ስልጠና ወደ ኤርትራ የላከችው በፈረንጆች 2020 ነበር። አስመራ አዲሱ የሶማሊያ ፕሬዝዳንት ወደ ስልጣን መምጣታቸውን ተከትሎ የእንኳን ደስ አሎት መልእክት አላስተላለፈችም። የቀጠናው ፖለቲካ ተንታኞች ጠቅላይ ሚኒስትር አብይ አህመድ፣ ፕሬዝዳንት ኢሳያስ አፈወርቂና መሐመድ ፈርማጆ በተለምዶ የጎንደር ስምምነት የሚባለውን የጋራ ውይይት ካካሄዱ በኋላ በጋራ ለመስራት ቢጥሩም አሁን ግን ጥምረቱ መፍረሱን እየተናገሩ ነው። አስመራ የሞቃዲሾ ወቅታዊ ፖለቲካ ለህወሓት ያደላል የሚል ስጋት እንዳላትም ሲዘገብ ቆይቷል። ብርጋዴር ጄኔራል ተፈራ ማሞ በአሸባሪነት እንደሚከሰሱ ተነገረም። የአማራ ክልል አቃቢ ሕግ ብርጋዴር ጄኔራል ተፈራ ማሞን በሽብር ወንጀል እንደሚከሳቸው አስታውቋል። የአማራ ክልል ጠቅላይ ፍርድ ቤት ዛሬ ሰኔ 2 ቀን 2014 ዓ.ም በዋለው ችሎት የብርጋዴር ጄኔራል ተፈራ ማሞን ጉዳይ ተመልክቷል። በዚህም ፖሊስ ምርመራዬን ጨርሼ የምርመራ መዝገቡን ለአቃቢ ሕግ ለመላክ በዝግጅት ላይ ነኝ ያለ ሲሆን የክልል አቃቢ ሕግ በችሎቱ ቀርቦ አዎ ምርመራው አልቋል፣ የክስ መመስረቻ ጊዜ ግን 15 ቀናት ይሰጠኝ ሲል ጠይቋል። የተከሳሽ ጠበቃ በበኩላቸው ምርመራው ካለቀ ደንበኛችን የተከሰሱበት ጉዳይ ዋስትና የሚያስከለክል ባለመሆኑና ተጠርጣሪው ደንበኛዬን ታዋቂ ሰው በመሆናቸው ሊጠፉ ስለማይችሉ የደንበኛችን የዋስትና መብት ይከበርላቸው ሲሉ ተከራክሯል። ፍርድ ቤቱም ሲሰጥ የነበረው የጊዜ ቀጠሮ ምርመራ ያለቀ በመሆኑ የጊዜ ቀጠሮን ጉዳይ ዘግቷል። በመቀጠል የተጠርጣሪው ጠበቆች ባቀረቡት የዋስትና ጥያቄ ላይ አቃቢ ሕግ አስተያየት እንዲሰጥበት አድርጓል። አቃቢ ሕግ በበኩሉ የተከሰሱበት ጉዳይ ሽብር ወንጀል ስለሆነ በተጨማሪም ከሚዲያ ጋር በተያያዙ ሌሎች ተጨማሪ ክሶች ሊቀርቡ ስለሚችሉ ዋስትና ሊፈቀድላቸው አይገባም ሲል ተከራክሯል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ የተጠርጣሪ ዋስትና ጥያቄ ላይ ብይን ለመስጠት ለነገ ሰኔ 3 ቀን 2014 ዓ.ም ቀጠሮ ሰጥቷል። ዘገባው የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ነው። ለተመስገን ደሳለኝ፣ ሰሎሞን ሹምዬና መዓዛ መሐመድ የተፈቀደው የ10 ሺህ ብር ዋስትና ተሻረም። የፌዴራል ከፍተኛ ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ፣ ሰሎሞን ሹምዬና መዓዛ መሐመድ በስር ፍርድ ቤት የተፈቀደላቸው የ10 ሺህ ብር ዋስትና ሽሮታል። ፍርድ ቤቱ ውሳኔውን የሻረው የአዲስ አበባ ፖሊስ ኮሚሽን በዋስትና ትዕዛዙ ላይ ይግባኝ ካቀረበ በኋላ ነው። የከፍተኛው ፍርድ ቤት ዛሬ ሐሙስ ቀን ሰኔ 2 2014 ዓ.ም ከሰዓት በጽህፈት ቤት በኩል በሰጠው ትዕዛዝ ለመርማሪ ፖሊስ የ8 ቀናት የምርመራ ጊዜን ፈቅዷል። የወልቃይት በጀት የትግራይ ወይስ የአማራ ክልል የሚለው ጥያቄ በተወካዮች ምክር ቤት ውዝግብ አስነሳም። የአማራና ትግራይ ክልሎች በድንበር ይገባኛል የሚወዛገቡባት ወልቃይት ዓመታዊ በጀት የህዝብ እንደራሴዎችን ማወዛገቡ ተነገረም። የተወካዮች ምክር ቤት አባላት ወልቃይትን የተመለከተው በጀት በማንና እንዴት ተፈጻሚ ይሆናል በሚለው ጉዳይ ጥያቄ እንዳላቸው ተሰምቷል። ወልቃይት በፌዴራላዊ ስርዓቱ አከላለል በትግራይ ክልል ስር የሚገኝ ቢሆንም ከሰሜኑ ጦርነት መጀመር በኋላ ግን የአማራ ክልል እያስተዳደረው ይገኛል። ትላንት በተካሄደው የፌዴራል መንግስቱ የ2015 በጀት ላይ ማብራሪያ የሰጡት አቶ አህመድ ሺዴ የወልቃይት በጀት ጉዳይ እንደ ሌሎች አካባቢዎች ሁሉ ህገ መንግስቱን መነሻ በማድረግ የተደለደለ ነው ብሏል። በጀት የሚበጀተው ለህዝብ ነው። በጀቱ ተግባራዊ የሚሆነው ጉዳይ ግን የህጋዊነት፣ የሰላምና በጀቱን ማስፈጸም የሚያስችል ህጋዊ ሁኔታ ከመኖር ከህገ መንግስታዊ ስርዓቱ ጋር የተገናኘ ጉዳይ ስላለው በጀትን ማጽደቁ ህገ መንግስታዊ ስርዓቱን ተከትሎ የሚደረግ ነው። በጀቱን ማስፈጸም ሲመጣ ግን ህገ መንግስታዊ ህጋዊ ስርዓቱን መሟላት አለበት ማለት ነው ሲሉ ሚኒስትሩ አብራርተዋል። ዘንድሮ ለትግራይ የተበጀተው በጀት ወደ ክልሉ አለመተላለፉን የገለጹት አቶ አህመድ በጀቱ ቢጸድቅም አፈጻጸሙ ግን ህጋዊነቱ ከመሟላትና ከሰላም ሁኔታ ጋር አብሮ የተገናኘ መሆኑን አስረድቷል። የገንዘብ ሚኒስቴር ለወልቃይት አካባቢ የበጀት አስተዳደሩን የሚያስፈጽሙ ህገ መንግስታዊ ስርዓቱን ተከትሎ መሆኑን የገለጹት አቶ አህመድ የበጀት ድልድሉ የሚፈጸመው የተወካዮች ምክር ቤት በሚሰጠው መመሪያ መሆኑን ገልጿል። ቀመር የሚዘጋጀው በነበረው ህገ መንግስታዊ ስርዓት ስለሆነም ከዚያ ጋር በተገናኘ የአካባቢ ማህበረሰብ ተቸግሯል። ችግሩን እናውቃለን። ችግሩ ከህግ ጋር የተገናኙ ጉዳዮች አሉት። ከህገ መንግስታዊ ስርዓቱ ጋር የተገናኙ ጉዳዮችም አሉት። ይህንን በጠበቀ መልኩ ምን መደረግ ይችላል የሚለው ተጨማሪ ውይይት የሚፈልግ ይሆናል ሲሉ የገንዘብ ሚኒስትሩ ተናግረዋል። የኢትዮጵያ ወታደራዊ ድሮኖች ዋና አቅራቢ እንደሆነች የሚነገርላት ቱርክ ድጋፌን አጠናክሬ እቀጥላለሁ አለች። ፊልድ ማርሻል ብርሃኑ ጁላ ከቱርክ የመከላከያ ሚኒስትር ጋር ዛሬ ውይይት አድርጓል። በኢፌዴሪ መከላከያ ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላም ከቱርክ የመከላከያ ሚኒስትር ጋር ተወያይቷል። ፊልድ ማርሻል ብርሃኑ ጁላ የቱርክ መንግስት ባዘጋጀው የ EFES 2022 military exercise ላይ በመሳተፍ ላይ የሚገኙ ሲሆን ጎን ለጎን ከቱርክ መከላከያ ሚኒስትር ጋር ሁለቱ ሀገሮች በወታደራዊ መስክ በትብብር ለመስራት በሚያስችላቸው ጉዳዮች ላይ ተወያይቷል። በተጨማሪም ፊልድ ማርሻል ብርሃኑ ጁላም ከቱርክ አቻቸው ጄኔራል ያሳር ጉለር ጋር ተገናኝተው በሁለትዮሽ ጉዳዮች ላይ መክሯል። በውይይታቸውም በአቅም ግንባታና ወታደራዊ ድጋፎች በትብብር ለመስራት ስምምነት ላይ መድረሱን በቱርክ የኢትዮጵያ ኤምባሲ አስታውቋል። ውጭ ምንዛሬ እጦት የተነሳ የአገሪቱ ምጣኔ ሀብት ክፉኛ እየተጎዳ መሆኑ ተገለጸም። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የውጭ ምንዛሬ እጥረት በንግድ ላይ ያሳደረው ተጽዕኖ በሚል ርዕስ ውይይት አካሂዷል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ወይዘሮ መሰንበት ሸንቁጤ ባደረጉት የመክፈቻ ንግግር እንደገለጹት በአሁኑ ወቅት በውጭ ምንዛሬ እጥረትና እጦት ሳቢያ በርካታ ንግዶች ችግር ውስጥ ገብቷል። በተለይም የኮንስትራክሽን፣ የአስመጭና ላኪ እንዲሁም የአገልግሎት ሰጪ ዘርፎች ክፉኛ የተጎዱ ናቸው ብሏል። እንደ ወይዘሮ መሰንበት ገለጻ የውጭ ንግድ እድገቱ በሚጠበቀው ልክ አለመሆን፣ ቀጣይነት ያለው የንግድ ሚዛን አለመስፈን፣ ህገወጥ ንግድ፣ ደካማ የማክሮ ኢኮኖሚ አስተዳደርና በውጭ ኩባንያዎች የሚሰሩ ሜጋ ፕሮጀክቶች ለችግሩ መነሻ ናቸው። ጤናማ የውጭ ምንዛሪ አስተዳደር እንዲሁም ተመጣጣኝ አቅርቦትና ፍላጎት እንዲፈጠር ብሔራዊ ባንክና የንግድ ባንኮች ለመፍትሄ እቅዶቻቸው ግብዓት እንዲያገኙ መድረኩ ምቹ አጋጣሚ እንደሆነ ገልጿል። በተጨማሪም ምክር ቤቱ የውጭ ምንዛሬን በሚመለከት የፖሊሲ ማስተካከያ እንዲያደርግ የበኩሉን እንደሚወጣ የገለጹት ወይዘሮ መሰንበት መድረኩ ምክር ቤቱ በጉዳዩ ላይ ያለውን አቋም በይፋ የሚያሳውቅበት ይሆናል ብሏል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ በአዲሱ የሶማሊያ ፕሬዚዳንት ላይ ያላቸውን እምነት ገለጹ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያና ሶማሊያ የሁለትዮሽ ግንኙነታቸውን ይበልጥ እንደሚያጠናክሩ ያላቸውን እምነት ገልጿል። ጠቅላይ ሚኒስትሩ በአዲሱ የሶማሊያ ፕሬዚዳንት ሐሰን ሼህ ማህሙድ በዓለ ሲመት ላይ በሞቃዲሾ ተገኝተው ባደረጉት ንግግር በሶማሊያ ሰላማዊ ስልጣን ሽግግር በመደረጉ መደሰታቸውን ገልጿል። ኢትዮጵያ ባለፉት ዓመታት የጋራ እድገትና ልማት ትብብር ላይ የተመሰረተ የውጭ ግንኙነት ፖሊሲ በመከተሏ ሁለቱ ሀገሮች በቀጠናዊ ትስስር አዲስ መንገድ መክፈታቸውን ተናግሯል። ባለፉት ጥቂት ዓመታት የተገኙ ዲፕሎማሲያዊ ድሎች ከአዲሱ የሶማሊያ ፕሬዚዳንት ጋር በጋራ በመስራት ይበልጥ እንደሚጠናከሩና እንደሚሰፉም ነው ያስታወቁት። በኢትዮጵያና ሶማሊያ መካከል ያለው ግንኙነት የበለጠ እንዲጠናከር በኢትዮጵያ መንግስት በኩል አስፈላጊው ጥረት እንደሚደረግም አረጋግጧል። አዲሱ የሶማሊያ ፕሬዚዳንት ሐሰን ሼህ ማህሙድ ስራቸው የተሳካ ይሆን ዘንድ ኢትዮጵያ አስፈላጊውን ትብብርና ድጋፍ እንደምታደርግም ጠቅላይ ሚኒስትሩ አስታውቋል።
ያለ ጎረቤቶቻችን ትብብርና ድጋፍ በተናጠል ሰላምና ልማትን ማረጋገጥ አንችልም ያሉት ጠቅላይ ሚኒስትር አብይ ኢትዮጵያና ሶማሊያ የጋራ ባህላቸውን፣ ደህንነታቸውንና ዲፕሎማሲያዊ ግንኙነታቸውን በማጠናከር ብልጽግናን እንደሚያረጋግጡም ጠቁሟል። ጠቅላይ ሚኒስትር አብይ በዚህ ንግግራቸው ለፕሬዚዳንት ሐሰን ሼህ ማህሙድ የተሳካ የሥራ ዘመን እንዲሆንላቸውም ተመኝቷል። ፕሬዚዳንት ሐሰን ሼህ ማህሙድ በበኩላቸው በኢኮኖሚ ጠንካራና ሰላሟ የተረጋገጠ ሶማሊያን ለመፍጠር እንሰራለን ብሏል። ከአፍሪካ ቀንድ ሀገራትና ከመላው ዓለም ጋር ጠንካራ ትብብር እንመሰርታለን ያሉት ፕሬዚዳንቱ የትብብር መስኮችም ንግድ፣ ኢኮኖሚና ሽብርተኝነትን መዋጋት እንደሚሆንም አመልክቷል። አድማጭ ተመልካቾች፣ የዛሬው ዜናችን የሰማችኋቸውን ይመስላሉ። መልካም ጊዜም።